የዛሬው ክፍለ ጊዜያችን ላይ የተማርነው በእጅ ጣቶቻችንና በአባከስ ቁጥሮችን መጻፍና ማንበብ ነው የተማርነው። ስለዚህ በእጅ ጣቶቻችን ላይ በቀኝ እጃችን የአንድ ቤት የሆኑ ቁጥሮችን ነው የምንጽፈው ብለናል። እነዚህንም ስንጽፍ ይሄ ከሆነ 0 ነው። 0፣ 1፣
0፣ 1፣ 2፣
3፣ 4፣
3፣ 4፣
5፣
5፣
6፣
6,
6,
7፣
7,
8፣
8,
8,
9።
9።
ግራ እጃችን ላይ ደግሞ የአስር ቤት የሆኑ ቁጥሮችን ነው የምንጽፈው ብለናል። ስለዚህ ይሄ ከሆነ 0 ነው። 0፣
0፣ 10፣
20፣
20፣
30፣
30፣
30፣
40፣
40፣
40፣
50፣
50,
50፣
እሺ 60፣
60,
60,
70፣
70,
80፣
80,
90።
90።
Nice። እሺ አሁን ግራ እጃችንና ቀኝ እጃችንን በአንድ ላይ አድርገን እስከ 29 ድረስ ያሉትን ቁጥሮች ጽፈናል። 10 ከተባልን 10፣ አንድን ለመጻፍ 11፣ 12 ከተባልን ደግሞ ግራ እጃችን ላይ 10ን ቀኝ እጃችን ላይ 2፣ 12። 13 ከተባልን ግራ እጃችን ላይ 10 ቀኝ እጃችን ላይ 3፣ 13። 14 ከተባልን ደግሞ ግራ እጃችን ላይ 10 ቀኝ እጃችን ላይ 4፣ 14። 15 ከተባልን ግራ እጃችን ላይ 10 ቀኝ እጃችን ላይ 14 እንደዚህ ነው። አራትን እንጽፋለን። 15 ከተባልን ግራ እጃችን ላይ 10 ቀኝ እጃችን ላይ አምስትን እንጽፋለን። 15። 16 ከተባልን ግራ እጃችን ላይ 10ን ቀኝ እጃችን ላይ ደግሞ ስድስትን እንጽፋለን። 16። 17 ከተባልን ግራ እጃችን ላይ 10ን ቀኝ እጃችን ላይ ሰባት እንጽፋለን። 5፣ 6፣ 7። 18 ከተባልን ቀኝ እጃችን ላይ ስምንትን እንጽፋለን። 18። 19 ከተባልን ግራ እጃችን ላይ 10 ቀኝ እጃችን ላይ 9። 21 ከተባልን ደግሞ መጀመሪያ 20ን እንጽፋለን። ግራ እጃችን ላይ 20 ቀኝ እጃችን ላይ ደግሞ አንድ እንጽፋለን። 21። 22 ከተባልን ግራ እጃችን ላይ 20ን እንጽፋለን። 20 ቀኝ እጃችን ላይ ደግሞ ሁለት እንጽፋለን። 2። 23 ከተባልን ግራ እጃችን ላይ 20ን እንጽፋለን። ቀኝ እጃችን ላይ 3 እንጽፋለን። 24 ከተባልን ግራ እጃችን ላይ 20 እንጽፋለን። ቀኝ እጃችን ላይ አራት እንጽፋለን። 24። 25 ከተባልን ግራ እጃችን ላይ 20 እንጽፋለን። ቀኝ እጃችን ላይ አምስት እንጽፋለን። 25። 26 ከተባልን ግራ እጃችን ላይ 20 ቀኝ እጃችን ላይ 6፣ 26 እንደዚህ። 27 ከተባልን ደግሞ ግራ እጃችን ላይ 20 እንጽፋለን። ቀኝ እጃችን ላይ ሰባትን፣ 5፣ 6፣ 7። 28 ከተባልን ቀኝ እጃችን ላይ ስምንትን እንጽፋለን። ግራ እጃችን ላይ 20። 29 ከተባልን ግራ እጃችን ላይ 20 ቀኝ እጃችን ላይ 9። ስለዚህ ዛሬ የተማርነው እስከ 29 ድረስ ያሉትን ቁጥሮች በእጅ ጣቶቻችን መጻፍ። ሌላው በአባከስ ቁጥሮችን መጻፍ። በአባከስ ቁጥሮችን ለመጻፍ የአንድ ቤት የሆኑ ቁጥሮችን የምንጽፈው በዚህ በመጀመሪያው መስመር ላይ ነው ብለናል። የአስር ቤት የሆኑ ቁጥሮችን ደግሞ በሁለተኛው መስመር ላይ ነው። ስለዚህ የመጀመሪያው መስመር ላይ 1፣ 2፣ 3፣ 4 እነዚህ ከታች ያሉት ሁሉም አንዳንድ ነው የሚወክሉት። ሁለት ጻፉ ከተባልን ከታች ያሉትን ሁለቱን ወደ ከፋይ መስመሩ እናስጠጋለን። ሶስት ከተባልን ሶስት እናስጠጋለን። አራት ከተባልን አራት ዶቃዎችን ወደ ከፋይ መስመሩ እናስጠጋለን። እሺ አምስት ከተባልን አምስትን ወደ ከፋይ መስመሩ እናስጠጋለን። ስድስት ከተባልን አምስት፣ ስድስት እንደዛ አድርገን እንጽፋለን ማለት ነው። የአስር ቤት ላይ ደግሞ የአስር ቤት የሆኑ ቁጥሮችን ነው የምንጽፈው። ስለዚህ የአስር ቤት የምንጽፈው እዚህ ጋር ነው። ከታች ያሉት እነዚህ ሁሉም 10 10 ነው የሚወክሉት። 10 ከተባልኩኝ 10፣ 20 ከተባልኩ ደግሞ የአስር ቤት ላይ ሁለት ዶቃዎችን ማስጠጋት፣ 30 ከተባልኩኝ ሶስት ዶቃዎችን፣ 40 ከተባልኩኝ አራት ዶቃዎችን፣ 50 ከተባልኩኝ ከላይ ያለችው 50 ትወክላለች። ለምሳሌ 21 ከተባልን የአስር ቤት ላይ 20ን እንጽፋለን፣ የአንድ ቤት ላይ ደግሞ አንድ እንጽፋለን። 33 ከተባለን የአስር ቤት ላይ 30 እንጽፋለን፣ የአንድ ቤትም ላይ 30 እንጽፋለን። ሰው በእንደዚህ አይነት ሁኔታ ዛሬ የተማርነው ይሄንን ነው ማለት ነው። ግልጽ ነው ልጆች? እስኪ ጥያቄ ያለው ያልገባው?
አዎ።
ካልገባ ጠይቀው።
31።
ለምን?